ተስፋዬ ተስፋ ሁነን። በዕለተ ሐሙስ ወርሃ መጋቢት በወሩ አጋማሽ ልክ በ15 1969 ዕለት ሺህ ሰው አሸለበ በአንድ ጀግና እልፈት። የትግል አርማ ዝቅ አለ፣ ሰማዩ ደመነ፣ እምባዎች ጎረፉ፣ ትግል ሐዘን ሆነ፣ አየሩ በረደ፣ ዝቅ አሉ መፈክሮች፣ ሕዋሳት ፈዘዙ፣ ተወጉ ስሜቶች። ኢህአፓን መታው ሐዘን፣ ብርሃን ጨለመ፣ የትግል ሕይወቱ እጅጉን ታመመ። ተቀማ መሪውን ሩቅ አሳቢውን፣ ባጭሩ ቀጠፉት እምቡጥ አበባውን። ከራሱ ተመታ ቅስሙ ተሰበረ፣ ተስፋ ልጁን አጥቶ በቁጭት አረረ። ጉልበቱ ሸብረክ አለ፣ ወገቡ ተቀጨ፣ ገና ሳይፈተን ነጠላው ተቋጨ። ወጣቶች እየያሉ እናቶች ደረት መቱ፣ አባቶች ተከዙ፣ እህቶች ዋተቱ። ተስፋዎች ጠወለጉ፣ መንገዶች ራቁ፣ ጽሑፎች ደበዘዙ፣ ቀለሞች ደረቁ፣ ክንዶችም ዛሉ፣ አንደበቶች ተዋጡ፣ ጣቶችም ታጠፉ፣ ዓይኖች ብርሃን አጡ። ጆሮ ጉዱን ሰማ ከሕንፃው ከማማ፣ ጀግና ራሱን ወረወረ፣ ሞታሉ ተቀበረ። አንድ ልጇን አጣች ምድር በደም ታጥባ፣ ተስፋዬ ሞቶባት ስትጮህ ስታነባ። መሰረተ ድሃ ለጭቁን የቆመ፣ ሀገር ያስቀደመ፣ ሕይወቱን ለትግል እውቀቱን ለትግል አሳልፎ የሰጠ የዓላማ አክሊል። እኔስ ለኢትዮጵያ ለምዬ ሀገሬ፣ ትምህርቴም ለሷ ነው ለድሃው ገበሬ። ምሁር ለሕዝብ ምሁር ለአገር፣ አርሶ ላስተማረኝ የአገሬ ባላገር፣ በላቡ ላስከበረኝ ለኢትዮጵያ ላባደር፣ አለብኝ ምከፍለው የትላንት ያምናና ካቻምና ያላለቀ ብድር ብሎ የተነሳ ተስፋዬ ተወለደ ከኢሮቦች መንደር። እሱነቱን ለሕዝብ በደም የለወጠ፣ ለሰው ልጆች መብት እውቀቱን የሰጠ፣ የሕዝብን አደራ ለንዋይ ያልሸጠ፣ ለኢትዮጵያ ሀገራችን ዘብ ሆኖ የቆመ፣ ያ የጀግና ልጅ ካሲምባ ያለመ፣ ከታጋዮች መሃል ገብቶ ያታገለ ገብቶ የታገለ፣ በትግል መሞትን በተግባር ያሳየ የትግል መምህር ይታወስ ተስፋዬ። ቢወቀጥ አጥንቴ ቢንቆረቆር ደሜ፣ ታይቷል በተስፋዬ ለአገር ልምላሜ። ፍጹም ነው እምነቴ የትግሉ ነው ሕይወቴ፣ እስከ ዘላለሙ ተጽፏል በደምህ፣ ሁሌም ይዘመራል በጀግና አንደበትህ። ለአምባገነን መንግስት ሕዝብን ላልወከለ፣ ስጋህ አልተገዛም ሳለ እየታገለ፣ ጭራ ለቆሉቱ ለባንዳ ምሁራን፣ አርአያ ቴዎድሮስ አልሰጠህ እጅህን፣ ባጥንት በደምህ ጽፈሃል ታሪክን። ተስፋዬ የአገር አበባ የትግል ካባ፣ የጭቁን መምህር የሕዝብ አምባሳደር፣ ሕይወትህ ላብ አደር ኑሮ ለአርሶ አደር፣ የምሁር አርአያ ጽናትህ መለያ ፍቅረ ኢትዮጵያ። አንተ የትውልድ አውራ ስምህ ዳግም ያብራ፣ ተስፋህም ይለኮስ ይሁነን ደመራ። ገና ይቀርሃል መች ደረስህ ከግብህ፣ ይታፈስ ደምህ ይሰብሰብ አጥንትህ፣ ለኢትዮጵያ ሀገራችን ዘብ ይቁም መንፈስህ። አጥንትህ ይሸከም መለያ ዓላማውን፣ ደምህም ያለምልም የሕዝብ አንድነትን። ተስፋዬ ተስፋ ሁነን፣ እኛስ አንቀላፋን፣ እኛስ አንቀላፋን፣ መንፈስህ ይቀስቅሰን። ለኢህአፓው አመራር አባል ለነበረው ዶክተር ተስፋዬ ደበሳይ
45ኛው
የሙት ዓመት መታሰቢያ ምክንያት በማድረግ ከያ ትውልድ ተቋም
መጋቢት 2014 ዓመተ ምህረት።
ያ ትውልድ ተቋም ከሰኔ 28 እስከ 29 2004 ዓ.ም በሰሜን አሜሪካ ዳላስ በተካሄደው መስራች ጉባኤ የተመሰረተ ነው። በደርግ የትውልድ መመተር፣ ቀይ ሽብርና ነፃ እርምጃ የተገደሉ ሰማዕታት መታሰቢያ ይሆን ዘንድ። የተቋሙ ድረገጽ www.yatewlid.org ወይም www.yatewlid.com ነው። ኢሜይል yatewlid@gmail.com። ስልክ ቁጥር 703 300 4302 USA።